የኦርቶዶክስ ልጆች። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት 127 ቁጥር 3። የኦርቶዶክስ ልጆች።
ሰላም። ዩቲዩብ እንደሚነግረን ከሆነ ወደ 88% subscribe አላደረጋችሁም። ስለዚህ ይህ ቅዱስ ታሪክ ከመጀመሪያው በፊት ሁላችሁም subscribe በማድረግ እንጀምር። ታሪኩን እንደምትወዱት ተስፋ እናደርጋለን። እግዚአብሔር በምድር ላይ የነበሩ ሰዎች ኃጢአት በማብዛታቸው ምክንያት ያጠፋቸው ዘንድ ወሰነ። ጻድቅ የነበረው ኖህና ቤተሰቦቹን ግን የሚያድንበትን መርከብ ይሰራ ዘንድ እግዚአብሔር ለእርሱ ተገልጦ ነገረው። አባታችን ኖህም እንደታዘዘው መርከቡን ይሰራ ዘንድ ተነሳ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። ከጎፈር እንጨትም መርከቡን ሰራ። የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ ደግሞ 30 ክንድ ነበር። ለመርከቢቱም መስኮትን ሰራ። የመርከቢቱንም በር በጎኗ አድርጎ ሰራ። የጥፋት ውሃ በምድር ላይ ሊዘንብ 7 ቀን ሲቀረው እግዚአብሔር ኖህንና ቤተሰቦቹን ወደ መርከቡ እንዲገቡ አዘዛቸው። ኖህም ቤተሰቡንና ከምድር ከንጹህና ንጹህ ካልሆኑ እንስሳቶች ሁሉ ለዘር እንዲቀሩ ወንድና ሴት አድርጎ ወደ መርከቡ አስገባቸው። ለእርሱ፣ ለቤተሰቡ፣ ለእንስሳቱና ለአራዊቱ ሁሉ የሚሆን ምግብም ይዞ ገባ። ኖህም የጥፋት ውሃ በምድር ላይ በሆነ ጊዜ የ600 ዓመት ዕድሜ ነበረ። ከ7 ቀን በኋላም የጥፋት ውሃ በምድር ላይ ሆነ። የሰማይም መስኮቶች ተከፈቱ። ዝናቡም 40 ቀንና 40 ሌሊት በምድር ላይ ዘነበ። ውሃውም በዛ መርከቢቱን ወደ ላይ አነሳ፣ ከምድርም ወደ ላይ ከፍ ከፍ አለች። ውሃውም አሸነፈ፣ በምድር ላይም እጅግ በዛ። መርከቢቱም በውሃው ላይ ሄደች። ውሃውም በምድር ላይ እጅግ ከመብዛቱ የተነሳ ታላላቅ ተራሮች ሁሉ ተሸፈኑ። በምድር ላይ ሥጋ ያለው የሚንቀሳቀሰው ሁሉ፣ ወፉም፣ እንስሳቱም፣ አራዊቱም፣ በምድር ላይ የሚርመሰመሰው ተንቀሳቃሽም ሁሉ ሰውም ሳይቀር ጠፋ፣ ሞቱም። ከ40 ቀንና ከ40 ሌሊትም በኋላ እግዚአብሔር ኖህን በመርከቡም ከእርሱ ጋር የነበሩትን አራዊቱን ሁሉ እንስሳቱንም ሳይቀር አሰበ። እግዚአብሔርም በምድር ላይ ነፋስን አመጣ፣ ውሃውም ጎደለ፣ ዝናቡም ከሰማይ ተከለከለ። ውሃውም ከምድር ላይ እያደረ እያደረ ቀለለ። ከ150 ቀናትም በኋላ ውሃው ጎደለ። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራት ተራሮች ላይ ተቀመጠች። በ10ኛውም ወር ደግሞ የሌሎቹ ተራሮች ራስ ተገለጠ። ኖህም የሰራውን የመርከቡን መስኮት ከፈተ። ኖህ ከእርሱ ጋር የነበረውን ቁራ በምድር ላይ ያለውን ሁሉ አይቶ ይመለስ ዘንድ ከመርከቡ ውጭ ላከው። እርሱም ተመልሶ ሳይመጣ ቀረ። ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር። ቁራም ወጥቶ ሲቀርበት አባታችን ኖህ ውሃው ከምድር ፊት ቀሎ እንደሆነ እንዲያይ ርግብን ላከው። እርሷም ወደ መርከቡ ተመለሰች። ውሃም በምድር ላይ ሁሉ ስለነበረ እጁን ዘርግቶ ተቀበላት፣ ወደ እርሱም ወደ መርከቡ ውስጥ አስገባት።
ከዚያም በኋላ ደግሞ እስከ 7 ቀን ቆየ። ርግቡንም እንደገና ከመርከቡ ላካት። ርግቡም በማታ ጊዜ ወደ እርሱ ተመለሰች። በአፏም እነሆ የለመለመ የወይራ ቅጠል ይዛ ነበር። ኖህም በምድር ላይ ውሃ እንደቀነሰ አወቀ። ደግሞም እስከ 7 ቀን ቆየ። ርግቡንም ድጋሚ ሰደዳት። ርግቡም ደረቅ መሬት አግኝታ ስለነበር በዚያው ቀረች። ኖህም ምድር መድረቋን አወቀ። የመርከቢቱንም ክዳን አነሳ። ውሃም ከምድር ፊት እንደደረቀ አየ። እግዚአብሔርም ለኖህ እንዲህ ብሎ ነገረው፣ አንተ ሚስትህንና ልጆችህን የልጆችንም ሚስት ይዘህ ከመርከቡ ውጣ። ካንተ ጋር ያሉትን አራዊት፣ ሥጋ ያላቸውን ወፎችንና እንስሳቶችን፣ በምድር ላይ የሚንቀሳቀሱ ነገሮችን ሁሉ ካንተ ጋር አውጣቸው። በምድር ላይም ይዋለዱ፣ በምድርም ላይ ይብዙ። ኖህም ልጆቹንና ሚስቱን የልጆቹንም ሚስት ይዞ ወጣ። ኖህም እግዚአብሔር እርሱንና የምድር ፍጥረታትን ዘር ሳያጠፋ ዘርን ስላስቀረ እግዚአብሔርን አመሰገነው። ለእግዚአብሔርም የሚቃጠል መስዋዕትን አቀረበ። እግዚአብሔርም መስዋዕቱን ተቀበለ። ቀድሞም እንደነበረው የምድር ፍጥረታት እንደተለመደው መኖር ጀመሩ። በምድር ላይ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት ሳያቋርጡ ቀጠሉ። እግዚአብሔርም ኖህና ልጆቹን ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት። የሰማይን ወፎች፣ የምድርን አራዊት፣ የባህርን ዓሣዎች፣ በምድር ላይ የሚንቀሳቀሱትን ሁሉ ለሚገባው ነገር እንዲጠቀሟቸው ሰጣቸው። በመጨረሻም እግዚአብሔር ከአባታችን ኖህ ጋር ቃል ኪዳንን አደረገ። ቃል ኪዳኑም ከእርሱ በኋላ ለሚመጡት ሰዎች ሁሉ የሚጠቅም ነበረ። ለወፎች፣ ለእንስሳቶች፣ ለምድር አራዊቶችም ሁሉ የሚጠቅም ነበረ። እግዚአብሔር ከዚህ በኋላ ዳግመኛ ምድር ላይ ያሉትን ሁሉ በአንዴ የሚያጠፋ የጥፋት ውሃ እንደማያዘንብ ለኖህ ቃል ኪዳን ገባለት። የቃል ኪዳኑ ምልክት ቀስተ ደመና ነበረ። ኖህም ገበሬ መሆን ጀመረ፣ ወይንም ተከለ። ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ። በአጠቃላይም 950 ዓመት ኖሮ ኖህ ከዚህች ምድር ተለየ። የዛሬው ታሪካችን ይህን ይመስል ነበር። በቀጣይ እስክንገናኝ ድረስ ቸር ቆዩ ልጆች።